ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በታላቁ ሩጫ ላይ ናት ሲሉ መልእክት አስተላልፈዋል። የከንቲባዋ ቢሮ በወይብላ ማርያም ጉዳይ መግለጫ ሰጥቷል። ሱዳን ኢትዮጵያ ትሻለኛለች እያለች ነው ይለናል ጋዜጠኛ ሱሌማን አብደላ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ታላቁ ሩጫ በኢትዮጵያን አስመልክቶ ኢትዮጵያ በታላቁ ሩጫ ላይ ናት ሲሉ መልእክት አስተላልፈዋል። ሙሉ መግለጫውን እንደሚከተለው ወደ እናንተ እናደርሳለን። እንኳን ለ21ኛው የታላቁ ሩጫ ዝግጅት አደረሳችሁ። ታላቁ ሩጫ ለእኛ ከጤና፣ ከመዝናኛና ከኢኮኖሚ ጥቅሞች በላይ ነው። ምክንያቱም ኢትዮጵያ በታላቁ ሩጫ ላይ ስለሆነች ድህነትንና ኋላቀርነትን፣ ግጭትንና ጦርነትን፣ መለያየትንና መከፋፈልን ከኋላዋ ጥላ ብልጽግናን፣ ስልጣኔን፣ ሰላምንና መቻቻልን፣ አንድነትንና መግባባትን ለማስፈን ኢትዮጵያ ወደፊት እየሮጠች ነው። አንድ የስፖርት ሰው ማሸነፍ ከፈለገ አምስት ነገሮች ያስፈልጉታል። የአካል ብቃት፣ በቂ ዝግጅት፣ ትጥቅ፣ ዲሲፕሊንና በመወዳደሪያው ላይ በጊዜውና በቦታው መገኘት። ኢትዮጵያም መደመር በሚባለው ጎዳና ብልጽግና የተባለውን ሜዳሊያ ለማግኘት እየሮጠች ነው። በዚህ ሩጫ እንድታሸንፍ በሁሉም መስኮች የመወዳደር ብቃት እንዲኖራት ማድረግ አለብን። ኢትዮጵያውያን በቂ የአካል፣ የመንፈስና የአስተሳሰብ ዝግጅት ያስፈልገናል። ለድሉ የሳይንስና የቴክኖሎጂ ትጥቅ ወሳኝ ነው። ራሳችንን ከብዙ አጥፊ ነገሮች የሚጠብቅ ሀገራዊ ዲስፕሊን ያስፈልጋል። የምንወዳደረው ከዓለም ጋር ስለሆነ በተገቢው መድረክ ጊዜው ሳያልፍብን ተወዳዳሪ ሆነን መገኘትም አለብን። ዛሬ በዚህ ታላቁ ሩጫ ላይ የምትሳተፉ ሁሉ እያንዳንዱን ምዕራፍ ስትሮጡ እየሮጠች ያለችውን ኢትዮጵያን እንድታስቧት አደራ እላለሁ። የኢትዮጵያ ሩጫ አሸናፊ ሆኖ ብቻ እንዲጠናቀቅ አንፈልግም። ኢትዮጵያችን ሪከርድ እንድትሰብር ጭምር እንፈልጋለን። የምንወዳደረው ከብዙ ሯጮች ጋር ነው። ከድህነት ጋር እንፎካከራለን። ከጎጠኝነት ጋር እንፎካከራለን። ከብልሹ አሰራር ጋር እንፎካከራለን። ከዋልታ ረገጥነት ጋር እንፎካከራለን። ከውጭና ከውስጥ አፍራሾች ጋር እንፎካከራለን። ያለምንም ጥርጥር ግን ኢትዮጵያ ታሸንፋለች። ማሸነፍ ብቻ ሳይሆን ሪከርዱን ማንም እንዳይደርስበት አድርጋ ትሰብረዋለች። ታላቁ ሩጫ እንዲመሰረትና ታላቅነቱን እንዳከበረ እንዲቀጥል ያደረጉትን ሁሉ ላመሰግናቸው እወዳለሁ። በተለይም የሀገራችን ኩራት፣ የኢትዮጵያ የቁርጥ ቀን ልጅ፣ በመከራዋም ሆነ በደስታዋ ቀድመው ከሚደርሱላት አንዱ የሆነውን አትሌት ኃይሌ ገብረስላሴን በዚሁ አጋጣሚ በራሴና በኢትዮጵያ ስም አመሰግነዋለሁ። ታላቅ ሰው ማለት ታላቅነቱን እንደጠበቀ ለሀገሩ ታላቅ ሥራ የሚሠራ ማለት ነው። ሰው ያልፋል፣ ታሪክና ሥራ ግን ሲናገሩና ሲያከብሩ ይኖራሉ። ኃይሌ በዓለም አደባባይ ኢትዮጵያን በክብር አስጠርቷታል። ለብዙ ተተኪ አትሌቶች አርአያ ሆኗል። በተለያዩ ጥረቶች የሚገኝን ገንዘብ እንዴት ወደ ኢንቨስትመንት መቀየር እንደሚቻል ኃይሌ ምሳሌ ነው። ኃይሌ አትሌት ብቻ ሳይሆን መካሪ፣ አስታራቂ፣ ሽማግሌ ነው። ሀገሩ ስትደፈርም እንደ ነብር የሚቆጣ፣ በኢትዮጵያ ጉዳይ ቀልድ የማያውቅ መሆኑን በተደጋጋሚ አይተናል። ኢትዮጵያ እንደ ኃይሌ ያሉ ሚሊዮኖችን ትፈልጋለች። ባለፉት 20 ዓመታት ታላቁ ሩጫ በመቶ ሺዎች የሚቆጠሩ ኢትዮጵያውያንን ማሰባሰብ ችሏል። በዓመት አንዴ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት ልባቸውን እንዲሰጡ አድርጓል። በሃይማኖታዊ በዓላት አብረው መሆን ያልቻሉ ዜጎች በታላቁ ሩጫ ተቃቅፈው ይሮጣሉ። በብሔር ብሔረሰባዊ መሰባሰቦች አንድ ላይ መሆን ያልቻሉ ሕዝቦች ታላቁ ሩጫን ጠብቀው ይገናኛሉ። ኃይሌን በታላቁ ሩጫ ስናመሰግነው ዝግጅቱ ለአትሌቲክስ ከሚያበረክተው አስተዋጽኦ አኳያ ብቻ ሳይሆን ኢትዮጵያዊ መሰባሰብን፣ ኢትዮጵያዊ ትስስርን፣ ኢትዮጵያዊ መቀራረብን የምንፈጥርበት፣ በብሔር በቋንቋና በሃይማኖት የማንታጠርበት የሁላችን የሆነ ታላቅ ዝግጅትን ስላስጀመረልን ጭምር ነው። በዚህ አደባባይ በታላቁ ሩጫ ለመሳተፍ የመጣችሁ ሁሉ ኢትዮጵያውያን በዚህ አደባባይ በታላቁ ሩጫ ለመሳተፍ የመጣችሁ ሁሉ ኢትዮጵያን በልባችሁ ይዛችሁ እንደምታሸንፉ አምናለሁ። ብሔር፣ እምነት፣ የፖለቲካ አመለካከትና ጾታ ሳይለያችሁ አንድ ላይ ዛሬ እንደሮጣችሁት ሁሉ ኢትዮጵያ በሁሉም ነገር አሸንፋ ሪከርድ እንድትሰብር አንድ ሆናችሁ በዓለም አደባባይ እንድትሮጡ አደራ እላለሁ። ይሄ ታላቁ ሩጫ በምስራቅ አፍሪካ ሀገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም የኢትዮጵያን ስም የሚያስጠራ ታላቅ ክንዋኔ ሆኖ እንደሚስፋፋ አምናለሁ። ለዚህም መንግስት አስፈላጊውን ድጋፍ ሁሉ ይሰጣል። ለኢትዮጵያ እንሩጥ። አንድ ሆነን ከሮጥን ኢትዮጵያ ታሸንፋለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥር 15 2014 ዓ.ም። የኢፌድሪ ጠቅላይ ሚኒስትር ክቡር አብይ አህመድ አሊ። የአዲስ አበባ ከተማ አስተዳደር ከጥምቀት በዓል አከባበር ጋር በተያያዘ የተፈጠሩ ክስተቶችንና እየተወሰዱ ባሉ እርምጃዎች ዙሪያ መግለጫ ወጥቷል። ከከተማ መስተዳደሩ የተሰጠውን መግለጫ እንደሚከተለው ወደ እናንተ እናደርሳለን። የተከበራችሁ ውድ የአዲስ አበባ ከተማ ነዋሪዎች፣ የጥምቀት በዓል በሀገራችን ብሎም በአዲስ አበባ ከተማ በድምቀት ከሚከበሩ በዓላት መካከል በናፍቆት የሚጠበቅ ነው። በዓሉ በሀገራችን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዓለም ያበረከተችው ድንቅ ቅርስ ሲሆን ለእኛ ለኢትዮጵያውያን ደግሞ የኩራታችን ምንጭም ጭምር ነው። በዘንድሮ የከተራ የጥምቀትና የቃና ዘገሊላ በዓላት ላይ የሀገራቸውን ጥሪ ተቀብለው ወደ ኢትዮጵያ የመጡ ትውልደ ኢትዮጵያውያን ዳያስፖራዎችና የኢትዮጵያ ወዳጆች እንዲሁም በርካታ ቁጥር ያለው የእምነቱ ተከታዮች ታድመውበታል። የጥምቀት በዓል የበዓሉን ትውፊታዊ ገጽታውን ጠብቆ በሰላምና በፍቅር በድምቀትና በአብሮነት መንፈስ በማክበር በአዲስ አበባ በ11ዱም ክፍለ ከተሞች 266 ታቦታት ከመንበራቸው በመውጣት በ72 ልዩ ልዩ የጥምቀተ ባህር ስፍራዎች አድረው በሰላም ወደ መንበራቸው እንዲመለሱ ተደርጓል። በዓላት በመጡ ቁጥር ድብቅ ፍላጎታቸውን ለማሳካት የሚፈልጉ ኃይሎች በኢትዮጵያ ሰላም የለም ለማስባልና የአሸባሪውን ቡድን ተቀጥላ ፍላጎቶች ለማስፈጸም በሕዝብ የተመረጠን መንግስት በአመፅና ግርግር ለማውረድ በሕዝቦች መካከል ጥርጣሬና ግጭት ለመፍጠር ብሎም ሕዝባዊ በዓሉን ወደ ለየለት ትርምስ ለመክተት ሕዝብን የሚያሸብሩ ድርጊቶችን ለመፈጸም አቅደው ቢንቀሳቀሱም ሀገሩን እምነቱንና ባህሉን አክባሪ የሆነው ሕዝባችን ባደረገው ርብርብ በዓሉ ጠላት በተመኘው ልክ ሳይሆን በሰላም ተጀምሮ በሰላም ተጠናቋል። ይህ እንደተጠበቀ ሆኖ በአራዳ ክፍለ ከተማ ጊዮርጊስ ቤተክርስቲያን አጠገብ ጸባጫሪና አሳፋሪ ድርጊት እንዲሁም ከባሕረ ጥምቀቱ ወደ ደብሯ በመመለስ ላይ በነበረችው በወይብላ ማርያም ታቦት ላይ በቡራዩ ከተማ አዋሳኝ አካባቢ የገጠማት መስተጓጎልና ከዚሁ ጋር በተያያዘ በተፈጠረው አለመግባባት ሕይወታቸውን ላጡና ጉዳት ለደረሰባቸው ወገኖቻችን የከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል። በዚህ ረገድ እንደ መንግስት የመንግስት አካላት ጥፋት የሆነውን ለይተን እርምጃ መውሰድ የጀመረን ሲሆን በቀረውም አጥፊዎች ላይ እርምጃ በመውሰድ ኃላፊነታችንን የምንወጣ መሆኑን ማሳወቅ እንወዳለን። ከተማችን እንደ ወትሮ ሁሉ በከተማዋ ውስጥ የሚካሄዱ ሃይማኖታዊ፣ ባህላዊ የተለያዩ ክብረ በዓላትና ኩነቶች በድምቀትና በሰላም በአብሮነት መንፈስ እንዲካሄዱ ከሚመለከታቸው አካላት ጋር እጅና ጓንት ሆኖ መስራቱን ይቀጥላል። በከተማችን የጥምቀት በዓል በድምቀትና በሰላም እንዲከበር ምዕመኑ፣ መላው የከተማችን ነዋሪዎችና የጸጥታ ኃይሎች ላደረጋችሁት ጥረት፣ ለከፈላችሁት ዋጋና ላሳያችሁት ጨዋነት የከተማ አስተዳደሩ የላቀ ምስጋናውን ያቀርባል። ይህንኑ በቅርቡ በሚጠበቀው በአፍሪካ መሪዎች ጉባኤ በሰላም ውብና ጽዱ በሆነ አካባቢ በማራኪ አቀባበልና አገልግሎት የበለጠ እንድትዘጋጁ አደራ እንላለን። በመጨረሻም ሕዝብ እያደረገ ላለው ጠንካራ ድጋፍና በዓላቱ በሰላም እንዲጠናቀቁ ኃላፊነታቸውን በብቃት ለተወጡ ሁሉ የላቀ ምስጋናችንን እናቀርባለን። የከተማችንን ሰላም በማረጋገጥ የጀመርነውን የኢትዮጵያን ትንሣኤ የማረጋገጥ ተግባር አጠናክረን እንቀጥላለን። ጥር 14 2014 ዓ.ም የአዲስ አበባ ከተማ አስተዳደር። ጋዜጠኛ ሱሌይማን አብደላ ሱዳን ኢትዮጵያ ትሻለናለች እያለች ነው እያለን ነው። ሙሉ ጽሑፉን እንደሚከተለው እናደርሳችኋለን።
የውስጥ ችግራችን እንዳለ ነው። የሚሰጠን አጀንዳ ብዙ ነው። ይሄም እንዳለ ሆኖ ታማኝነትና አሸናፊነታችን ዛሬም እንዳለ ነው። የሱዳኑ ኑባህ ጎሳ ከግብፁ የቅኝ ገዢ መሪ መሐመድ አሊ ጋር 3 ዓመት የቆየ ውጊያ ካደረገ በኋላ አስታራቂ የተባሉ አገሮች ሸምግለው አልስማማም ሲሉ ለአሸማጋይነት የተጠሩት አጼ ሚኒሊክ ነበሩ። ስንት የአረብ አስታራቂ ባሉበት ዘመን የአበሻው ንጉሥ አጼ ሚኒሊክ እንዲያሸማግሏቸው ሱዳኖች መልእክት ላኩ። ኃይለሥላሴ የአሁኗ ደቡብ ሱዳን ከሱዳን እንዳትገነጠል አንዲት ሱዳን እንድትኖር 7 ጊዜ አሸማግለዋል። በእኛ ዘመን የሱዳንን መበታተን የታደገው ዶክተር አብይ ነበር። በ2019 ሱዳን በመፈንቅለ መንግሥት ስትናጥ፣ ሰላሟ ተናግቶ ነገሮች ሲቀያየሩ የሱዳን ፖለቲከኞች በአብይ አሸማጋይነት ተስማምተው መንግሥት መስርተው ነበር። መጨረሻ ላይ ጀነራሎቹ በግብፅና በአሜሪካ ፍቅር ወድቀው አሁን መንግሥት አልባ ለመሆን በቅተዋል። 27 ቀን መንግሥት የሌላት ብቸኛዋ ሀገር ሱዳን ሆናለች። እስካሁን ድረስ መሪ ለመምረጥ ተቸግረው እየታመሱ ነው። በዚህ መሃል ግን አንድ የሱዳን አውሮፕላን ከካርቱም በሮ አዲስ አበባ ገባ። የያዘው የልዩ ፈጥኖ ደራሽ አዛዡ አህሜቲ መሐመድ ሐምዳን ዳጋሎን ነው። ከውይይታቸው በኋላ አልዓለሚ ሱዳን የሚከተለውን ዘግቧል። የግብፁ ፕሬዝዳንት ሲሲ ከካይሮ ካርቱም ሲበር የካርቱም ተወካይ ዳጋሎ ወደ አዲስ አበባ በሯል። ነገሮች የተቀየሩ ይመስላሉ። ሱዳን ከዚህ በኋላ የግብፅን አሸማጋይነት አልቀበልም ብላለች። ኢትዮጵያ ወደ ቤቷ ተመልሳለች ሲል ነው 9 ሚሊዮን ተከታይ ባለው የፊት ገጹ የዘገበው። በራስ መተማመን፣ ራስን ሆኖ መቆም፣ መከራን የሚሸከም ጫንቃ መገንባት እንዲህ ያስከብራል። ትናንት ተበታተኑ ብለው ሲሳለቁብን የኖሩ ሰዎች ዛሬ ለአሸማጋይነት እቤታችን መጥተዋል ሲል ነው ጋዜጠኛ ሱሌማን አብደላ መረጃውን ያጋራው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ለአዳዲስና ልዩ ልዩ መረጃዎች ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ።